የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ለቦረና ዩኒቨርሲቲ ግንባታ የመሰረት ድንጋይ በያቤሎ አስቀምጠዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቦረና ኦሮሞ በገዳ ስርዓት ራሱን በራሱ ሲያስተዳድር መቆየቱ ኢትዮጵያ የዴሞክራሲ ባለቤት መሆኗን የሚያሳይ ነው ብለዋል።
ሳምንቱ ዴሞክራሲያዊ የስልጣን ሽግግር በገዳ ስርዓት አማካይነት የሚተላለፍበት ሳምንት በመሆኑም ለመላው ዓለም ለአፍሪካም ሆነ ለሀገራችን ዴሞክራሲን የማስፋፋት ጉዳይ ከፈረንጆች የተማርነው ብቻ ሳይሆን ራሳችን የራሳችን የስልጣን ሽግግር በሰላማዊ መንገድ የምናከናውን መሆናችንን ተምሳሌት በመሆኑ አሁንም ደግሜ ለመላው የቦረና ሕዝብ እንኳን ደስ ያለን እላለሁ።
ዩኒቨርሲቲው የቦረና ኦሮሞ የረጅም ዓመታት ጥያቄ ሲሆን ግንባታው ተጠናቆ አገልግሎት መስጠት ሲጀምርም የልቀት ማዕከል በመሆን የአካባቢውን ማህበራዊና ኢኮኖሚያዊ ችግር በመቅረፍ ላይ ትኩረት አድርጎ ይሰራል ብለዋል።
ዋናው ተልእኮም በቦረና አካባቢ የሚኖሩ አርብቶ አደሮችና አርሶ አደሮች ዜጎች ያላቸውን የባህል፣ የሃይማኖት፣ የተፈጥሮ እምቅ ሀብት በዘመናዊ ጥናትና ምርምር እንዲሁም በቴክኖሎጂ ሽግግር በማገዝ ወደ ላቀ ደረጃ እንዲደርሱ የበኩሉን የማይተካ ሚና የሚጫወት ዩኒቨርሲቲ እንደሚሆን የጸና እምነት አለኝ።
የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ የሰለጠነ የሰው ኃይል በማፍራት በኩል ዩኒቨርሲቲው ጉልህ አስተዋጽኦ እንደሚኖረው ተናግረዋል።